ስሜ አያንቱ እባላለሁ። የመጣሁት ከኖርዌይ ነው። የሆነልኝ የዛሬ 8 ወር በፊት ነው፣ በ YouTube አይቼ ማለት ነው። እውነት ኢየሱስ እዚህ ቤት ይሰራል፣ የኔን ጸሎት ሰምቷል የሚለው ሁሉ ተንበርክኮ ያመስግንልኝ። በተለይ እናቶች ስለ ልጅ የምታውቁት፣ እኔ በክብር ነው ያቆመኝ። በእውነት ክብር ለሱ ይሁን፣ የኢየሱስ ይሁን፣ ክብር ለሱ ይሁን። ልጄ አሁን 5 ዓመት ከተኩል ናት። ለእኔ ጌታ መቀበል ራሱ አንድ እንትን ነው፣ አንድ ታምራት ነው ለሚያቀኝ ሰው። እናቴ ታማ ነው በቤቴ ቁጭ ብዬ ጌታን የተቀበልኩት። ይሄ እንዳለ አንድ ቀን ቲክቶክ ከፍቼ እያየው የሆነች ልጅ ስታለቅስ አየሁት። ማለት እንዲህ እያሳለፍኩ እውነት ነው። በዛን ጊዜ የተናገርኩትን ለጌታ አልዋሸም። ምን ሆና ነው እቺ ኦሮሞ ልጅ የምታለቅሰው ብዬ እንዲህ አየዋት። አላቃትም። ልጅቷ ወርቅ ነው ያደረገች፣ ይሄ ጥምዙ ወርቅ ሌላ ሰውም ላረግ ይችላል። በዛን ጊዜ ያየሁት እሱን ፈለግኳት። 1000 ክሮነር እንኳን ብልክላት ብዬ ደሞ ፈሶ ምናምን ስትል ማለት ነው። ብፈልጋት ብፈልጋት አላገኘዋትም። ከዛ ሌላ ቀን ደግሞ ቆይቶ ዱባይ ሀገር እቃዬን ገዝቼ የምትለው ቅንጭቧን አየሁ። ውይ እቺ ስለ እኔ ራሱ ትተርፋለች ብዬ መፈለግ ተኳት እሷን። ከዛም ቪዲዮዋን መፈለግ አቆምኩት ጭራሽ። ሌላ ቀን ደግሞ ይመጣል አንዳንዴ ቲክቶክ ላይ like ስታረጉ ምናምን ስለሚመጣ ነቢይን አየሁት እዛ ላይ ኢየሱስ ራሱ መጣለሁ ይላል። የ church እንትን ነው ብዬ በቃ የቱ ጋር እንደሆነ በቃ ድናለች ብዬ ወሰድኩ ተኳ ለመፈለግ። ከዛን አንድ ቀን እኔ ጌታን ከተቀበልኩ church አንዳንዴ ሄዳለሁ። ቃልም የሚያስተምር እንደዚህ አይደለም፣ እንደዚህ ሀገር አይደለም፣ የሰው ሀገር ቀላል አይደለም። በቤቴ በቃ መዝሙር ነው፣ መዝሙር ማዳመጥ ወዳለሁ። አንዳንዴ የነጮቹ ሄዳለሁ፣ አንዳንዴ ደግሞ የአፋን ኦሮሞም ሄዳለሁ። ከዛን አንድ ቀን የሆነች የቤተሰብ ልጅ ከሌላ ከተማ መጣችና እንዲህ የቲቪ ፕሮግራም ከፈተችልኝ፣ የሃይማኖት ማለት ነው። እኔ አይመቸኝም ሲጀመር፣ ነቢይ የሚባል ደግሞ ጠላለሁ። ድሮ በጣም ነው የምጠላው፣ እውነት ነው። ከዛ ስከፍት የነቢይ ሄኖክን ፊቱን አየሁ። ወይኔ ያገኘኋት ያችን ልጅ ብዬ እሱን መከታተል ጀመርኩ። ከዛን ልጄ ተወልዳ በአንድ ወሯ ጀምራ ጠላት ይዋጋት ነበር። ልክ እንደተወለደች ጡት መያዝ አቃታት። ከዛን እንትን አርጌ ጡቴን ፑምፕ አርጌ መስጠት ጀመርኩ። ጡቴ ደግሞ ደረቀ። በቃ በጡቶ ነው ያደገች። ከዛ በኋላ እውነት ጌታ ምስክሬ ነው፣ የሚያቀኝ ሰው ሁሉ ያውቃል። በእውነት የሁሉ መሸናፊ ኢየሱስ ነው። ይሄን ነው የተረዳሁት። ያደገ ሀገር ስለኖራችሁ፣ ብር ስላላችሁ፣ ምንም ስላላችሁ ምንም አይሆንላችሁም። ኢየሱስ ግን ከኋላ መጥቶ ቀደመ ሁሉ ነገር። እና የሆነ ጊዜ ላይ ሁለት ፊዚዮቴራፒ ነበራት። ቶሎ አልሄደችም፣ ቶሎ ዳዴ አላለችም፣ ዳይፐር አላቆመችም። እስከ 4 አመት 11 ወሯ GPS ን ቲቪ እንትን እስከሚያይ YouTube ላይ እስከሚያይ ድረስ ማለት ነው። ከዛን ህፃን ማዋያ ስትሄድ የራሷ ብቻ 26 ሰዓት አላት ከ30 ምናምን ማለት ነው። ይሄ የሚረዳት ከሌላ ከሌላ መጥቶ ማለት ነው። የሆነ ጊዜ በቃ ስምንት ቦታ ነው የሚሄደው ለሱ ብዬ፣ በሽታው አይታይም ወይ የታወቀ አይደለም፣ ወደ ኋላ ቀራ ይችላሉ። ፊዚዮቴራፒ እዛ ጋር specialist ላሉ፣ እዚህ ጋር ደግሞ በየወሩ መጥቶ የሚከታተላት አለ። ግን ምንም ፍቅቅ አይልም። በዚህ መሀል እያለው
ምንድን ነበር ችግሯ?
በቋንቋም ስትሮክም እላሉ እነሱ፣ በቋንቋም በ physical ም ወደ ኋላ ቀራ ይችላሉ። ግን ሆስፒታል ትራመዳለች፣ ግን እንደ በእድሜዋ የዳዴ ያለችው 1 አመት ከምናምኗ ነው።
አትራመድም ነበር?
መሄድ የጀመረችው 2 አመት ከምናምኗ ነው። በዛም ሆኖ በእድሜዋ እንዳሉት አይደለም። በዚህ ላይ ትዘገያለች።
ትዘገያለች።
ቋንቋም እንደዛው ነው። ዳይፐር ደግሞ ጭራሽ አላቆመችም ጭራሽ። ከዛ አንድ አመት ሆና እንትን ወስጃት ነበረ፣ በቃ ከፈለግሽ ሲሉኝ ማለት ነው። CT scan ሙሉ ጀነራል እንትኗ ሕክምና ለ3 ሰዓት ማሽን ውስጥ አስገብቶ ማለት ነው። ምንም በሽታ የላትም፣ ግን ሆኖም መከታተል ግድ ነው። እዛ ሀገር ላይ በቃ ኖርዌይ ማለት የሚያውቀው ሰው ለመኖር በቃ እንዲህ ነው፣ ሁሉ ነገር አለ። ግን ጌታ ካልተጨመረበት ምንም ትርጉም እንደሌለው ነው እኔ ያወቅኩት። ከዛም እንደዛው ያለች በዚህ መሀል March ውስጥ ነው ሌላ ተጨማሪ ነገር ደግሞ መጣብኝ። ስምንት ቦታ ነው የሚሄደው ለእሷ ብዬ ሌላ ህጻናት ለሚሄዱ ቦታ። የሆነ ጊዜ እንደውም ተሳስቼ አንዷ ከሚላ ስትለኝ አናግሬ ጨርሻታለሁ። ስማቸው ራሱ ተመሳሰብኝ። ኧረ ጌታው ከዚህ አውጣኝ ብዬ አለቅሳለሁ። ከዛ እንደሚመስለን epilepsy አላት ይመስለናል፣ የሚጥል በሽታ ይመስለናል። ስለዚህ ዶክተርሽ ጋር ውሰጂና ሆስፒታል ምርመራ ይድረስልን። አይ ልጄ የላትም አልኳቸው። በእውነት የላትም ልጄ። ጠዋት ጠዋት ስለማስገባ ሁልጊዜ ብቻዬን ነው የማሳድገው። ምግብ ስለማሰጧት ነው የላትም ስላቸው ተሰበሰቡ። አንድ ቀን ስድስት ሰው ሆኑ። ስድስት የእሷን ፊዚዮቴራፒ መጣ። ሌላው መምጣት ያልቻለው በቪዲዮ መጣ። ካላረግሽ ተጨማሪ ሰዓት ከ26ቱ በላይ እኔ ካልፈረምኩ አይሆንም እና ወደሚመለከተው አካል እናስገባለን። ስለፈራን epilepsy ው ተጨማሪ እገዛ ያስፈልጋታል ሲሉኝ መቼ ነው አልኳቸው። ከ30 ምናምኑ በሳምንት 26ቱ አለ፣ መቼ ነው epilepsy አላት ብለን ነው የምናስበው አሉ። እሺ በቃ ወስዳለሁ፣ ይሄንንም ፈርማለሁ፣ እንትን አርጉት አልኳቸው። ከዛን ሐኪም ቤት ወሰድኳት። Family doctor ጋር ወሰድኩ። ወደ ሐኪም ጽፋችሁ ስጡኝ አልኩ። ያያችሁት እናንተ ስለሆነ ጻፎ ሰጡኝ። አስተላለም እና በጣም በዚህ ከፍቶ ወረፋ ስላለ ቁጭ ብያለሁ። በጣም ስለከፋኝ ወንድሜ አሜሪካ ነበር ለስራ ሄዶ ደወልኩ። በቃ አሁንስ ደከመኝ ብዬ ያለቀስኩት፣ ምክንያቱም በጣም ከባድ ነው። በጣም በተለይ ውጭ ሀገር ብቻ ማሳደግ ራሱ ስቃይ ነው። አሁን ደግሞ ሌላ ጣጣ ከበደኝ ስለው አይዞሽ እዚህ ጋር አንድ አገልጋይ አለ፣ የእሱ ሚስት ወንድም፣ እሱ ጸልይልሻል። ለመጀመሪያ ጊዜ በዛን ቀን ሰው ጸለየልኝ። ጌታ ምንም አትሆንም እልሻል አለኝ። ከዛ እንዲህ ያለ መከታተል ጀመርኩ። YouTube ላይ ያየሁትም ማለት ነው። ዝም ብዬ እከታተላለሁ። እየተከታተልኩ ያለ ታመምኩ። እኔ በጣም ኃይለኛ ታምሜ ልጄን ጸማዋያ መድረስ አቃተኝ። ሲያቅተኝ እሷን ጎረቤት አሉኝ ጠየቅኳቸው። ዶክተር ምን አለች? ሰው ልሰጥሽ ልመድብሽ ስለ ኧረ ጎረቤት አለኝ አልፈልግም አልኳት። ከዛ እሷን ሕፃን ማዋያ ደርሶ ቀኑ ሙሉ ስለታመምኩ እያየው ነበረ YouTube አቤን እያልኩ ሁሉም ነገር ቁጭ ብዬ ደወለች። መውጫ ላይ ስደውል ጎረቤቴ አያንቱ ባሌ ነው የሚያመጣው እኔ አይደለም፣ ትንሿ ልጄ ደግሞ አንቺ ጋር ትሁን አለች። ወይኔ ለልጄም አልሰራውም እራት ብዬ ብድግ አልኩ። ቀኑ ሙሉ ሳይ ነው የዋልኩት። ከዛን ስመጣ እሱ ወረቀት ይዞ መጣ። ቢጫ ወረቀት ላይ የተጻፈው እሷ ጫያ ናት ልጄ ጫያ ዳይፐር ያስፈልጋታል የሚለው ማለት ነው። ከበርናጌ ወደ አወለቅኩ ከላዋ ላይ። ሁልጊዜ ፓንት ገዛለሁ። ያልሞከርኩት ነገር የለም። ያልገዛሁት ፖፖ የለም። የሳይኮሎጂ ፖፖ ያልገዛሁት የለም። የሚያውቃ ለሰው ቀላል ይመስላል እንዲህ ሲወራ። ከዛ አወለቅኩ፣ ፓንቱን አረኩበትና እዛ ጋር ትሸኛለሽ አልኩ። ይዣት ሄድኩ ሽንት ቤት። ይሁን አለ ሆነ። ኢየሱስ ፈይሳዳ ይሁን አለ የሆነ። እሱ እንዳለው ሽንት ቤት ውስጥ እሷ እስከምትቀመጥ ተንበርክኬ ጸልያለሁ። ሸናች፣ በእውነት ሸናች። እኔ ማመን አቃተኝ። ጮኩ፣ እሷም ጮኸች። በቃ ደነገጥኩ። ማመን ሁሉ አቃተኝ። ከዛን ድጋሚ ሁለት ጊዜ ሸኛች። ወይኔ ጉዴ ያልኩት እስከ ዛሬ ልጄን እኔ ነኝ የጎዳው። ስለ እናቴ ነው የምጸልየው እንጂ ስለ እሷ ጸልዬ አላውቅም። ጌታ ስለምትቀበል ብዬ እናቴ ናት የምትታመመው ለእሷ ብዬ ነው የሆንኩት። ከዛ በንጋታው ልብስ አልብሼ ልሸኛ ሲል ትልቋ ልጄን አድርሼ ነው የምወስዳት፣ እሷ ትንሿ ታማለች አለች። አንድ ሰማዋያ የሚሄዱ አረ ለምን እንደውም እዚሁ እንደ ትላንቱ አልቀጥልም ብዬ እኔ ማታ እሷን አስተኝቼ ምን አረኩ? ዳይፔር ብዙ ጊዜ ገዛለሁ። ዳይፐር ሁሉ ጻፍኩት። Haa ta'u jedhee ta'e በኦሮምኛ ነው የጻፍኩት። Haa ta'u jedhee ta'e ብዬ የመጨረሻ ነው ብዬ ጻፍኩት ዳይፐሩ። ከዛን ቲቪ ስር አስቀመጥኩት። ከዛን ጠዋት ስትነሳ ልብሷን አላላብስኩ ዳይፐሩን ልላክ ሲል ሴትዮዋ በኋላ ነው የምወስደው ስትል ለምን እዚሁ አልቀጥልም ብዬ አቆምኩት። አቆም ቀኑ ሙሉ ስል ሽንት በቃ እንደዛው ቀራ። ሰገራው እንትን አለ ያለ ያለ ከዛም በቃ ለቀስ እንትን አለችኝ፣ እርጎ አለችኝ። ሂጂና ውሰጂ ከፍሪጅ አልኳት። ልትወስድ ሲል ሽንቷ አለቀቀች። ከዛን አለቀስኩት። እሷም አለቀሰች ደንግጣ ማለት ነው። ሐሙስ ነው፣ ሮብ ነበረ የመጀመሪያ ቀን፣ ሮብ ከሰዓት ነው የጀመረችው። ሐሙስ እንደዛ ሆነ። ስታለቅስ በቃ እኔም አለቀስኩ፣ ደነገጠች። ሰው ነው የሚይዝልኝ ቅዳሜ እና እሁድ ሲሰራ እና እሳቀቃለሁ። ምግብ ሁሉ መርጬ እሷም ትሳቀቃለች ሰው ፊት እንትን የምለው። ከዛ እሷን አስተኛዋትና እንደዛ እያለች እየቀጠል አለቀስኩ ሌሊቱ ሙሉ እስከ 6 ሰዓት በቴሌቪዥን እየተካተልኩ። ከዛ በኋላ በሞባይል እያየው ይሄ ቅንጭብ ቅንጭብ አለች አይደል YouTube፣ አንድ መዝሙር ላይ ቆምኩት።
ብቸኝነት አይሰማኝም፣ ብቻዬን አይደለሁም። እሱን እስከ 9 ሰዓት ከምናምን አየሁት እያለቀስ እያንዳንዱ ምስሎቹ ማን ማን እንደሆነ እዛ ውስጥ ሁሉ አውቃለሁ አሁን። እና እያለቀስኩ እያለቀስኩ በኋላ ላይ እንቅልፍ ወሰደኝ። እንቅልፍ ሲወስደኝ በህልሜ ከላይ ነጭ የለበሰው እንደዚህ መጥቶ ምኑ ጋ ነው እኔ የሚያሳየው መድኃኒት ሲሰጥ እንደ ጠብታ የሚሰጥ መድኃኒት አለ። እና ከዛ ወደ ኋላ መልሼ ከኖርዌይ ከኦስሎ ወደ እንትን የሚወስድ አለ በመርከብ ሽርሽር ሲኬድ እዛ ላይ ተስፋ ቆርጬ በቃ መኖር ያስጠላኝ፣ ሌሊቱ ሙሉ አልቀስ እዛ ላይ ቆሞ ያሳየኛል። እኔ ደግሞ እንዲያሳየ ላንቴ እኮ ላንቴ ስራዎች በሙሉ ኢየሱስ ክርስቶስ ይቺን ጠብታ አታክልም እሷን ዳይፐር ማስቆም ብዬ ጠብ አረኩት ባሉ ውስጥ። ከዛን ጠዋት ሲነሳ ደነገጥኩ። ነብይንም የሚያውቀው ሰው እዚህ የነበርኩ ጊዜ በስራ የሚያውቀው ሰው መሰለኝ። ብዙ ሰዎች ውስብስብ ሆነብኝ። የሆነ በቃ ድንግጥ አልኩ፣ አለቀስኩ። አቆመች አቆመች። ከዛ ኢየሱስ ጌታ ነው። ኢየሱስ ፈይሳ።
አሜን።
ከዛን አቆመች። እኔ በቃ ደነገጥኩ፣ ማመን አቃተኝ። የእውነት 360 ዲግሪ ነው የዞርኩት። እንደዚህ አዲስ ጴንጤ ስለሆንኩ ሁሉም እንትን ከ church እስከ ግለሰብ ከቤተሰብ እስከ ለሁሉም ነው የመሰከርኩት። ቆሜ ለሁሉም ዞርኩት። እንደዛ ያልሆንኩን ነገር የለም። አበድኩ። ከዛም በቃ እንትናለች ነቢይ እንደዚህ ቆመች እኮ ብዬ የሚያውቁ አገልጋይን ጠየቅኩ። ትክክለኛ ነብይ ነው ግን ስል አዎ ትክክለኛ ነብይ ነው አለኝ። እውነት የለውም እንደዛ ነው ያልኩት። ለምን ፈራለሁ? የመጣሁበትን መንገድ ሳይ አሁንም ተሳስቼ ሌላ መንገድ እንዳልሄድ ነው የምፈራው። ከዛ ደወልኩ ለ GPS ደውዬ በስልክ መሰከርኩ። ከዛም partner ሆንኩ። በቃ ቀጠለ። የዳይፐሩን ነው እንጂ እንትን ያልኩት በየቀኑ ትታመም ነበር። የኛ እሁድና ቅዳሜ ሰላም አይደለም፣ ሆስፒታል ነው። በትኩሳት ይጀምራታል አፏ ውስጥ። እኔ በቃ ሰው ባጀት ለቤት ለማብራት ለምናምን ያወጣል። እኔ ግን የሚያወጣው የትራንስፖርት ለእሷ። ቤቴማ ትንሿ ፋርማሲ ናት። በቃ ትንሿ ትንሿ። ከዛም በቃ ቆመ። ከዛ በኋላ እኔ እሱን አላስተዋልኩም። ቆመ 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 ሁሉ ነገር። ይሄው በ8 ወሯ አንድ ቀን ነው እሱ ራሱ ፈርቼ ሰው ጋር ሲያስቀምጥ አንድ ምላሷ ላይ የሚቀልጠው ያው የተለያየ እንትን ነው የፓራሴት ይሄ ያለው እሱን አስቀመጥኩ። ስለፈሩ ሰዎቹ ራሱ እነሱ ጋር ለማሳደር። ከዛ በኋላ ቆመ። ለሁ ሀገር ሁሉ በቃ ያንቱ ሰውዬ ትባላለ ሰው ጋር ራሱ፣ ግማሹ ደግሞ የያንቱ ሰውዬ ይባላሉ።
ያንቱ ሰውዬ፣
ግማሹ ደግሞ የእሷ TV show ይላሉ ራሱ። ግን በቃ እንደዛው የቀለደ ራሱ በ GPS የተባረከ አለ። አሁን ጓደኛዬ partner ናት እሷ።
ክብር ለኢየሱስ ይሁን።
ክብር ለሱ ይሁን።
እንኳን ጌታ ፈወሰልሽ።
አሜን። ኢየሱስ ጌታ።
ለምንድን ነበር ግን ነብይ የማትወጂው?
እኔ እውነት በፊት ጴንጤ ራእይ ራሱ አሾፋለሁ። እውነት ደግሞ ውሸተኛ ነብዮችን በፊት እንትን አይቻለሁ። የእውነት ውሸት አለ። ራሳችሁ መመርመር የራሳችሁ እንትን ነው። የለም አልልም።
ተባረኪ። እንኳን ልጅሽ ተፈወሰች። ከፍ በይ፣ ብሩክ ሁኚ።
አሜን። ስጦታ አለኝ።
እሺ።
በእውነት ለዚህ ቤት መስራች ሰው ደስተኛ ሲሆን ነው ጸልዮ ራሱ ጸሎቱ የሚሰማው። ለአይሚ ትንሽ ስጦታ አለኝ። ይቅርታ።
እሺ።
እና ጌታ ይባርክሽ። ተባረኪ፣ ተባረኪ።
ተባረኪልኝ። ከፍ በይልኝ፣ ለምልሚ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ።
በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።